አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ ከዚህ ዕለትና ከዚህ ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። የተከበሩ አባታችን መላከ ሰላም ቆሞስ አባ ገብረ ሥላሴ፣ የተከበራችሁ ማህበረ ካህናት፣ መምህራነ ወንጌል፣ የተከበራችሁ አረጋውያን አባቶች፣ አረጋውያን እናቶች፣ ወንድሞችና እህቶች፣ ታዳጊዎች፣ ሕፃናቶች ጭምር በኃያሉና በገናናው በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር በፍቅሩ ስቦ በረድኤቱ አቅርቦ በአምልኮቱ አጽንቶ ከዚህ ዕለትና ከዚህ ሰዓት ስላደረሰን ስሙ ከጽንፍ እስከ አርያም ድረስ የተመሰገነ ይሁን። አትለየንምና እመቤታችን ወላዲተ አምላክ ድንግል ማርያም ስሟ ለዘላለም የከበረና የተመሰገነ ይሁን። ለመላእክትም ለጻድቃንም ለሰማዕታትም ለአበውም እንደየክብራቸውና እንደየማዕረጋቸው የተከበሩና የተሞገሱ ይሁኑ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ውዳሴሃ ለእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን። ሰንበተ አይሁድ አለችና ከዚያ ሲለይ ሰንበተ ክርስቲያን አለ። በዚያውስ ላይ በከንቱ ነውን? እሙነ ተፈጸመ ፍስሐሃ ለቤተ ክርስቲያን እንዲል ሁለቱን ቀን የሚያከብር የሆነ እንደሆነ ዓርብ ከሰዓት ይወጣል፣ እሁድ ከሰዓት ይወርዳል። አንዱን ቀን የሚያከብር የሆነ እንደሆነ ቅዳሜ በተስያት ይወጣል፣ እሁድ በተስያት ይወርዳል። እንዲህ እያለ ሲኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሚመጣ በዕለተ ሰንበት ነውና እንደወጣ ይቀራል። በዚህም ጊዜ እመቤታችን ድንግል ማርያም ከወትሮ ጊዜዋ ቀደም ብላ መጥታ ለምንት ወደስከኒ በዛቲ ዕለት አለችው። ከወትሮ ጊዜዋ ቀደም ብላ ከመጣች ለምንት ወደስከኒ አለችው ቢሉ የሕሊናውን አውቃ እርሱም በገድል ተቀጥቅጦ ኗሪ ስለሆነ ጥቂት ወይን ጠጥቶ እረፍት ሽቶ ነበርና ቅዱስ ጳውሎስ ኅዳጠ ወይነ ትወስክ በእንተ ሕማመ ከብድከ ወበደዌከ ዘዘልፍ እንዳለው ዛቲ ዕለት ዐባይ ወክብርት አላት። ዛቲ ዕለት ዐባይ ወክብርት፣ ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴያቲሃኒ የዐብያ እምኵሎን ውዳሴያት አለችው። ከዚህ በኋላ ታጥቆ እጅ ነስቶ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው ትምህርተ መስቀል ትባርከዋለች። ተባርኮ ምስጋናዋን ይጀምራል። በዚህ ቀን በቤተ መቅደስ ባሉ ነዋያት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን ሲያመሰግናት አድሯል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት፣ ንዕድ ክብርት ሆይ ከሴቶች ተለይተሽ የሥላሴ ባለሟል ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን፣ ከተለዩ የተለየሽ፣ ከተከበሩ የተከበርሽ፣ ቅዱሳን ኪሩቤል የተሳሉብሽ፣ ቅዱሳን ካህናት የሚያመሰግኑብሽ ሁለተኛ ክፍል አንቺ ነሽ።
ወውስቴታ ጽላተ ኪዳን።
ወውስቴታ ጽላተ ኪዳን፣ ሕግ የተጻፈባት ጽላት ያለብሽ፣ ሕጉን ኪዳን ይለዋል ብሎ ብትጠብቁት ይጠብቃችኋል፣ ብታከብሩት ያከብራችኋል ብሎ ተካሂዶበታልና ተማምሎበታልና።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር፣ ኪዳንም ያልኩት በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። በግብረ አምላካዊ ስለተገኙ በአጻብዐ እግዚአብሔር አለ።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሚ ስሙ ለመድኃኒነ ኢየሱስ ክርስቶስ። ከስመ ሥጋዌው የሚቀድም ስሙን በየውጣ ነገረን። ወበውእቱ መቅድመ ቃል ወእንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚሁ ቃል እንዲል ከስመ ሥጋዌው የሚቀድም ስሙን በየውጣ ነገረን አለ። ከስመ ሥጋዌው የሚቀድም ስሙን በየውጣ ነገረን። ኢታምልክ ባዕደ አምላክ ዘእንበሌየ ብሎ በዮድ ፊደል ነገረን። ኢታምልክ ለኢትፍቱ 10ኛ እንደሆነች ኢትፍቱም ለኢታምልክ 10 ናትና። ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሚ ስሙ ለመድኃኒነ ኢየሱስ ክርስቶስ። ከስመ ሥጋዌው የሚቀድም ስሙን ኢታምልክ ባዕደ አምላክ ዘእንበሌየ ብሎ በዮድ ፊደል ነገረን። ዮድ ለአሌፍ 10ኛ እንደሆነች ኢትፍቱም ኢታምልክ 10ኛ ናትና። ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሚ ስሙ ለመድኃኒነ ኢየሱስ ክርስቶስ። ከስመ ሥጋዌው የሚቀድም ስሙን በየውጣ ነገረን አለ። ቀዳሜ ፍጥረቱ በሄሞት ቀዳሜሆሙ ለአማሌቅ እንዲል።
ዘተሰብአ እምኔኪ ዘእንበለ ውላጤ።
የውጣ በሀገራቸው እዝል ቅጽል የላትም። አስርቱም በሀገራችን እዝል ቅጽል የላትም። አንድም ዋሕድ ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በማኅፀኗ እንዲቀረጽ አስርቱ ቃላትን በጽላቱ ጽፎ ነገረን። እስራኤል ከግብፅ ከወጡ በኋላ ሙሴ አሮንንና ሖርን ከተማ ጠባቂ አድርጎ ኢያሱን አስከትሎ ወደ ደብረ ሲና ሂዶ 36 ቀን ቃል ለቃል ይነጋገረዋል። 34 ቀን በልቡ የሳለበትን እየነገረ ያጽፈዋል። ከዚህ በኋላ ሙሴ ቢዘገይ እስራኤላውያን ከአሮን ዘንድ ሂደው አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸብሑ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። ሙሴ አመሌ አመሌ ሲል ወደ ደብረ ሲና ሂዶ በደብረ ሲና ያየው እሳት በልቶትም እንደሆነ፣ ወደ ባሕረ ኤርትራም ተመልሶ ሂዶ አስጥማው ቀርቶ እንደሆነ ሙሴ የሆነውን አናውቅምና በፊታችን የሚሄዱ ጠላቶቻችን ድል የሚያደርጉልን ጣዖታትን ስራልን አሉት። አሮንም እምቢም ብላቸው እስራኤላውያን ቁጡዓን ናቸው፣ በድንጋይ ወግረው ይገድሉኛል። እሺም ብላቸው ፈጣሪ ይጣላኛል። እስራኤላውያን ገንዘብ፣ ወርቅ ወዳጆች ናቸው። ከነገ ዛሬ ሲሉ ወንድሜ ሙሴ ይመጣልኛል፣ ከነገ እድናለሁ ብሎ ሴቶችንም ወንዶችንም ከግብፅ ያወጣችሁትን ብራችሁን፣ ወርቃችሁን፣ አልማዛችሁን አምጡ አላቸው። ሰይጣን አነሳስቷቸዋልና ዕለቱን ሰብስበው አመጡለት። ጉድጓድ አስምሶ እሳት አስነድዶ ከዚያ ላይ ጣለው። ከዚህ በኋላ አንድ ቀንዱ የወርቅ አንድ ቀንዱ የብር ጅራቱ የሐር የሆነ ምስል ወጥቶ ቆመ። ይህስ ምትሃት ይመስላል ብሎ ተንበልብሎ ወጣ። ከዚህ በኋላ እርሱ ራሱ ቅርጽ አውጥቶ አሰርቶታል። ከዚህ በኋላ በፍና ተሳልቆ ጌሠም በዓለ እግዚእ አላቸው። ከዚህ በኋላ ተረፈ መሥዋዕቱን በልተው ሲዘፍኑ ሲያጨበጭቡ ሙሴ ሙሴ አበሱኒ ሕዝብከ አለው። ሕዝቤ ይላቸው የነበረ ሕዝብከ አለው። ጸብ ተጀመረ። አባት ልጁን ሲጣላ ያ ልጅሽ እንዲህ አደረገ እንዲል ኅድገኒ እዕጽዮሙ በመዓትየ ወእሠይመከ ውስተ ሕዝብ ክቡድ አለው። በታላቅ ሕዝብ ላይ እሾምሃለሁ፣ ይህን ሕዝብ ላጥፋው አለው። እምትዕጽዮሙ ለእሉ ጠስየኒ እመጽሐፍከ ዘጸሐፍከኒ፣ ይህን ሕዝብ ከምታጠፋው እኔን ከሕይወት መጽሐፍ ፋቀኝ አለ። እንከሰ ወሪደከ ኰንን፣ እንኪያስ ወርደህ ቅጣ፣ አስተዳድር፣ ምራ አለው። ከዚህ በኋላ አስርቱ ቃላትን በጽላቱ ጽፎ ሰጠው። ጽላቱን ተቀብሎ ኢያሱን አስከትሎ ሲሄድ ምንተ ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ። አኮ ድምፀ ጸባኢት እለ ይትኄየሉ ለጸብእ፣ ድምፀ መልእክቱ ለወይን፣ ድምፀ ፍላሁ፣ ድምፀ ፋሕሉም ይላል።
እስራኤላውያን የወይን ጉሽ ጠጥተው ይዘፍናሉ፣ ያጨበጭባሉ እንጂ የሰልፈኛ የአርበኛም ድምፅም አይዶል አለው። ከዚህ በኋላ ሙሴ ጽላቱን ይዞ ቢደርስ ተረፈ መሥዋዕቱን በልተው ለጣዖት ሲሰግዱ አየ። ቢደነግጥ ከእጁ ጽላቱ ወድቆ ተሰበረ። ዛሬ ከቄስ እጅ ጽና መስቀል ወድቆ እንዲሰበር አንድም በጽላቱ ጣዖቱን መታው፣ ጣዖቱም ጽላቱም ተሰበረ። ከዚህ በኋላ ወርቁን አስፈጭቶ ከፈሳሽ ባህር አስበጥብጦ ጠጡ አላቸው። ፍቅረ ጣዖት ያደረበት ከግንባሩ ከከንፈሩ እንደ ለምጽ ተቀሰመበት። ይህንን ምክንያት አድርጎ ሌዋውያንን ከበር አቁሞ አባት ልጁን፣ ልጅ አባቱን፣ እናት ልጇን፣ ልጅ እናቷን አትማር፣ ወንድም ወንድሙን አይማረው በሏቸው ብሎ 300 ሰዎችን አስፈጅቷል። አስተንፈስክምዎ ለእግዚአብሔር እስኪላቸው ድረስ። ከዚህ በኋላ ሙሴ ወደ እግዚአብሔር ቢያመለክት ቀርከመ ቀዳማያት አለው። እንደ ቀድሞ አድርገህ አምጣ አለው። እንደ ቀድሞ አድርጎ ቢወስድ ቃሉ በግብረ አምላካዊ ተገኝቷልና። የቀደመው ይኸው ምሳሌ ነው። የቀደመው ጽላት የአዳም ሁለት መሆኑ የሥጋውና የነፍሱ፣ ቃሉ በግብረ አምላካዊ መገኘቱ አዳም እንበለ ዘር ለመገኘቱ ምሳሌ፣ የኋለኛው ጽላት የእመቤታችን ሁለት መሆኑ የሥጋዋና የነፍሷ፣ ቀርከመ ቀዳማያት አለ። እመቤታችን ድንግል ማርያም በዘር ለመገኘቷ ምሳሌ፣ ቃሉ የጌታ ምሳሌ፣ በግብረ አምላካዊ መገኘቱ ጌታ እንበለ ዘር ለመገኘቱ ምሳሌ። የቀደመው ጽላት የዕንቁ ነው። የኋለኛው ጽላት የእብነ በረድ ነው።
ወኮነ ዐራቄ ለሐዲስ ኪዳን።
ወኮነ ዐራቄ ለሐዲስ ኪዳን፣ ለሐዲስ ኪዳን ሊቀ ካህናት፣ ለመንግሥተ ሰማያት አስታራቂ ሆነ። ወንጌል ሐዲስ ኪዳን፣ ብሉይ ኪዳን ኦሪት፣ ወንጌል መንግሥተ ሰማያት፣ ብሉይ ኪዳን ምድረ ርስት።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን፣ በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን አዳናቸው። ውሒዝ አለ ክይው አላለም፣ ክይው ከቅርብ ነው፣ ውሒዝ ከሁሉ ነውና። አንድም በዕለተ ዓርብ በቀኖት የፈሰሰውን ደሙን መላእክት በአውራ ጣታቸው ተቀብለው ዓለሙን ረጭተውታል። ይህን ያህልስ አይደፍሩም ብሎ በጽዋ ብርሃን ተቀብለው ረጭተውታል። ዛሬ ቅድስት ቤተ ክርስቲያን የምትሰራበት ደሙ የነጠበበት ነውና።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ካዳነ ልጅሽ ንጽሕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ። መጽሐፍ ላለፈውም ለሚመጣውም ይደጋግማል። አምላክን የወለድሽልን እመቤታችን፣ ስለዚህ ነገር ሁላችን እናከብርሻለን፣ እናገንሻለን።
ንጽሕት ኵሎ ጊዜ።
ንጽሕት ኵሎ ጊዜ፣ ንስእል ኵሎ ጊዜ ብሎ ይገጥሟል። ሁልጊዜ ንጽሕት የምትሆኝ።
ንስእል ወናንቀዐዱ ኀቤኪ።
ንስእል ወናንቀዐዱ ኀቤኪ፣ ሁልጊዜ ዓይነ ልቦናችንን ወደ አንቺ እናነሳለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ፣ ሰውን ከሚወድ ሰው ከሚወደው ከእርሱ ዘንድ ይቅርታን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ታቦት በወርቅ ዘግቡር እምዕፅ ዘኢይነቅዝ፣ ሸምሸር ሸቲል ከሚባል ከማይነቅዝ እንጨት የተቀረጸ በአፍአ በውስጥ በወርቅ የተለበጠ ታቦት።
ዘይትሜሰል ለነ ዘእግዚአብሔር ቃለ።
ይትሜሰል ለነ ዘእግዚአብሔር ቃለ፣ አካላዊ ቃልን ይመስልልናል። አንድም መመሳሰል የጋራ ከሆነ ብሎ አካላዊ ቃል ታቦትን ይመስልልናል። አንድም ታቦት የእመቤታችን ዘኢይነቅዝ የአብርሃም፣ አብርሃምን ዘኢይነቅዝ አለው በአምልኮተ ጣዖት አይለወጥምና። አንድም ታቦት የእመቤታችን ምሳሌ፣ ታቦት የእመቤታችን ምሳሌ፣ እዘ ኢይነቅዝ የአብርሃም፣ አብርሃምን ዘኢይነቅዝ አለው በአምልኮተ ጣዖት አይለወጥምና። አንድም ታቦት የጌታ ምሳሌ፣ እዘ ኢይነቅዝ የእመቤታችን፣ እዘ ኢይነቅዝ አላት እመቤታችን በኃጢአት አትለወጥምና። አንድም ታቦት የጌታ ምሳሌ፣ እዘ ኢይነቅዝ የአብ አሁን ዘግቡር ብሎ ያውካል።
ዘኮነ ሰብአ ዘእንበለ ፍልጠት ወውላጤ።
ዘኮነ ሰብአ ዘእንበለ ፍልጠት ወውላጤ፣ መለወጥ ሳያገኘው መለየት ሳያገኘው ሰው የሆነ።
መለኮት ንጹሕ ዘአልቦ ሙስና።
መለኮት ንጹሕ ዘአልቦ ሙስና፣ ንጹሕ ከተድሮ ከተፈልጦ ንጹሕ የሚሆን፣ ንጹሕ ያለመመለክ ንጹሕ የሚሆን መለወጥ የሌለበት።
ዘዕሩይ ምስለ አብ።
ዘዕሩይ ምስለ አብ፣ በአብ ዕሪና ያለ።
ወቦቱ አብሰራ ለንጽሕት።
ወቦቱ አብሰራ ለንጽሕት፣ ባለመለወጡ አለመለወጧን፣ ባለመለየቱ አለመለየቷን፣ አንድም በእዘ ኢይነቅዝ አድሮ ነገራት፣ አንድም በገብርኤል አድሮ ነገራት። ላእከ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ ወአስተርአይክዋ በአምሳለ ገብርኤል መልአክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ፣ በጥበቡ ከሚበልጥ ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ። በጥበቡ ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ አለ። ዓለሙን ከፈጠረበት ጥበቡ ዓለሙን ያዳነበት ጥበቡ ይበልጣልና፣ አንድም በፍጹም ጥበቡ እንደኛ ሰው ሆነ።
ዘተሰብአ እምኔኪ ዘእንበለ ርኵስ።
ዘተሰብአ እምኔኪ ዘእንበለ ርኵስ፣ አደፍ ጉድፍ ሳያገኝሽ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ እንደኛ ሰው ሆነ።
ደመረ መለኮቶ።
ደመረ መለኮቶ፣ መለኮቱን አዋህዶ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት፣ መለኮቱን አዋህዶ ሰው ከሆነ ልጅሽ ንጽሕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ታቦትን ከዚህ ይናገራሉ። ሸምሸርሸቲን ከሚባል ከማይነቅዝ እንጨት አቆልቋዩን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ርህቡን ክንድ ከስንዝር አድርገህ ታቦትን ቅረጽ ብሎታል። በአፋ በውስጥ በወርቅ ለብጠው፣ አራት ቀለበት ሁለት መሎጊያ አብጅለት። ምሳልንም 2 ክንድ ከስንዝር ርህቡን ክንድ ከስንዝር አድርገህ ቅረጽ። የዚህ ቁመት የለውም። ሁለቱን ኪሩቤል እንደሚላተፍ አውራ ዶሮ አስመስለህ ሳላቸው። ዙሪያውን ፈለግ አውጣለት፣ የማይረጋ ብፅብፅ ወርቅ አፍስስበት። ይኸው ምሳሌ ነው። 2 ክንድ ከስንዝር ሞላልነቱ ከአዳም እስከ ኖህ ያለው ዘመን ነው። 2256 ዘመን ይሆናል። በ2256 ዘመን አርአያ ድንግል ታቦተ ኖህ ለመገኘቷ ምሳሌ፣ ክንድ ከስንዝር ቁመቱ ከኖህ እስከ ሙሴ ያለው ዘመን ነው። 1600 ዘመን ይሆናል። በ1600 ዘመን አርአያ ድንግል ታቦተ ሙሴ ለመገኘቷ ምሳሌ፣ ክንድ ከስንዝር ርህቡ ከሙሴ እስከ እመቤታችን ያለው ዘመን ነው። 1600 ይሆናል። በ1600 ዘመን ሐመረ ኖህ ታቦተ ሙሴ ምሳሌዋ የሚሆኑ አማናዊት ድንግል ማርያም ለመገኘቷ ምሳሌ፣ ታቹ የንጹሐን አበው ሁለቱ መሎጊያ የፍቅረ ቢጽና የፍቅረ እግዚአብሔር፣ አራት ቀለበት በሰሚ በገሲስ ባሴለዎ በዚህ ሁሉ ንጽሕት ናትና፣ በዚህ ሁሉ ንጽሕት ናትና መካከለኛይቱ የኢያቄምና የሐና ገቢቱ የእርሷ ምሳሌ፣ ሁለቱ ኪሩቤል የመልአከ ውቃቢና የመልአከ መበስር ምሳሌ። በዓመት አንድ ቀን ሊቀ ካህናቱ ወደ ቤተ መቅደስ ገብቶ በሁለቱ ኪሩቤል ድምፅ ሰምቶ ይወጣ ነበር። እርሷም በመልአከ ውቃቢ ተጠብቃ ከመልአከ ድምፅ ሰምታ ጌታን ጸንሳ ለመገኘቷ ምሳሌ፣ አንድም የኦሪናና የሶፊያ ምሳሌ። ባስልዮስን ከኔ አትለያቸው ባጠገቤ ሳላቸው ብለዋለችና፣ አንድም የዮሴፍና የሰሎሜ ምሳሌ በመከራዋ ጊዜ አልተለዩአትምና፣ አንድም ፈለግ የልቦናዋ ብፅብፅ ወርቅ ለሁከት መንፈሳዊ፣ ሁከት መንፈሳዊ ከልቦናዋ አልተለየምና።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር። እግዚአብሔር በፈጠራቸው በኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሙሴ አንድ ነሽ፣ አንቺ ነሽ። አንድም መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር፣ እግዚአብሔር በፈጠራቸው በኪሩቤል አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሰሎሞን አንቺ ነሽ። አንድም ኦ መቅደስ ዘኮነ ለሊሁ ሊቀ ካህናት እንዲል ጌታ ያደረብሽ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ፣ ከአንቺ ሳይለወጥ ሰው የሆነ አካላዊ ቃል።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ። ስለ ጊዜው ስለ ዘላለሙ ይደጋግማል። በአፍአ በውስጥ በነፍስ በሥጋ ኃጢአታችንን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት፣ ኃጢአታችንን ከሚያስተሰርይልን ልጅሽ ንጽሕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ፣ መና ያለብሽ የወርቅ መሶብ አንቺ ነሽ። መሶበ ወርቅን ሸምሸር ሸቲል ከሚባል ከማይነቅዝ እንጨት ቅረጽ፣ በአፍአ በውስጥ በወርቅ ለብጠው። ጎሞር ሙሉ መና ጊዜ ሳትወስን አኑርበት። ንሣእ ቈጽለ ወርቅ ረቃቀ ወግሩ ባቲ አለው። ይኸው ምሳሌ ነው። መሶበ ወርቅ የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ መና የጌታ ምሳሌ። ጊዜ ሳትወስን አኑረው አለው። ለጊዜው አባቶቻችን ይህን ሲመግባቸው ይክዱ ነበር ብሎ ዘለፋ ሊሆንባቸው፣ ፍጻሜው ግን ይህ ብዙ ዘመን ሲኖር እንዳልተለወጠ ሰው ሲሆን አምላክነቱ አልተለወጠምና።
ኅብስት ዘወረደ እምሰማያት።
ኅብስት ዘወረደ እምሰማያት፣ አኮ ሙሴ ዘወሀበክሙ ውእተ ኅብስተ እምሰማይ እንዳለው ያለ አይደለም። ከሰማይ የወረደ ኅብስት ነው።
ወሃቤ ሕይወት ለኵሉ ዓለም።
ወሃቤ ሕይወት ለኵሉ ዓለም። አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለ አይደለም። ለሰው ሁሉ ሕይወትን የሚያድል ነው።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት፣ ኅብስተ ሕይወት ከሚባል ልጅሽ ንጽሕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ። ብርሃንነት ያለውን ፋና የተሸከምሽ የወርቅ ተቋም አንቺ ነሽ። ተቋምን መክሊተ ወርቅ ትገብራ ብሎታል። ግበራ ሲል ነው። መክሊተ ወርቅን አምጥተህ ተቋምን ስራ፣ ከታች እንዳይፈነገል እንደ ጽዋ እግር አውጣለት። ከዛ በላይ አንድ መሸቢያ ቃጥተህ ተወው። ከዛ በላይ በሦስት መሸቢያ ሰባት አዕጹቅ አውጣለት። ሦስቱን በወዲህ ሦስቱን በወዲያ፣ መካከለኛውን ስረወጽ አድርገው። ሰባት ሰባት ምግባረ ፈትል አብጅለት። በመካከለኛው የተቀዳውን ዘይት በሁሉ እንዲመላ አድርገው። ለዚህም ማፈኛ መኮስተሪያ ወለባ አብጅለት። ይኸውም ምሳሌ ነው። ተቋም የዘመን ምሳሌ። ከላይ በአንድ መሸቢያ ቃጥተህ ተወው አለው። በዘመነ አበው መጻሕፍት አልተጻፉም። በሦስት መሸቢያ ሰባት አዕጹቅ አውጣለት አለው። በሦስቱ ክፍለ ዘመን የተጻፉ መጻሕፍት ምሳሌ፣ በዘመነ መሳፍንት፣ በዘመነ ነገሥታት፣ በዘመነ ካህናት የተጻፉ መጻሕፍት መካከለኛይቱ የወንጌል ምሳሌ፣ እስመ ሳብዓይ ንባቡ ለእግዚአብሔር እንዲል፣ አዕጹቅ የሰብአ ሥላሴ የሐዋርያት የመምህራን ምሳሌ፣ አዕጹቁን የሚያሳየው ብርሃኑ ነው። የመጻሕፍትን ምስጢር የሚያሳዩ መምህራን ናቸውና። አንድም ተቅዋም የእመቤታችን ምሳሌ ፍጹም መሆኑ በዕብራውያን 7 ቁጥር ፍጹም ነው። እስመ ኍልቈ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል እመቤታችንም በክብር ፍጽምት ናትና አንዱ መክሊት 1728 ይሆናል። በ1728 ዘመን ዜና ሞቷን የሚያስተምሩ ጴጥሮስና ጳውሎስ ለመነሳታቸው ምሳሌ። አንድም ተቅዋም የጌታ ምሳሌ፣ አዕጹቅ የምዕመናን በመካከለኛው የተቀዳው ዘይት በሰባቱ ሁሉ መምላቱ ጌታ መንፈስ ቅዱስን የሚያድል ሆኗልና። አንድም ተቅዋም የረቡዕ ምሳሌ።
ዘውእቱ ብርሃኑ ለዓለም።
ዘውእቱ ብርሃኑ ለዓለም፣ ለሰው ሁሉ እውቀትን የሚገልጥ።
ብርሃን ዘእምብርሃን ዘአልቦ ጥንት።
ብርሃን ዘእምብርሃን ዘአልቦ ጥንት፣ ከብርሃን የተገኘ ብርሃን።
አምላክ ዘእምአምላክ ዘበአማን።
አምላክ ዘእምአምላክ ዘበአማን፣ ከባሕርይ አምላክ የተገኘ የባሕርይ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ዘተሰብአ እምኔኪ ዘእንበለ ውላጤ፣ ካንቺ ሳይለወጥ ሰው ሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት። ሰው በመሆኑ በድንቁርና በቀቢጸ ተስፋ ለምንኖር ለእኛ እውቀትን ገለጸልን።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
ወአርትዐ እገሪነ ውስተ ፍኖተ ሰላም፣ እግረ ልቦናችንን ወደ ሕገ ወንጌል አቀናልን።
በምስጢረ ጥበቡ ቅዱስ።
በምስጢረ ጥበቡ ቅዱስ፣ በጥበቡ ባደረገው ሥጋዌ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት፣ በጥበቡ ባደረገው ሥጋዌ ንጽሕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት፣ እሳትነት ያለውን ፍሕም የተሸከምሽ የወርቅ ማዕጠንት አንቺ ነሽ። ማዕጠንተ ወርቅን ሸምሸርሸቲን ከሚባል ከማይነቅዝ እንጨት ቁመቱን 2 ክንድ ርህቡን ክንድ ከስንዝር ቅረጽ፣ ክንዱን ሙሉ እንደ ሙገጫ ፈልፍለው በውስጥ በአፍአ በወርቅ ለብጠው አራት ቀለበት ሁለት መሎጊያ አብጅለት፣ በግራና በቀኝ ሁለት አቅርንት አውጣለት። ሰንድሮስ የሚባል ነጭ ዕጣን ፈጭተህ አኑር። ከዚህ በኋላ ፍሕሙን አግኝተህ ዕጣኑን ጨምረህ በወርቅ ዘንግ አዋህደው። ጢሰ ቅታሬው አምሮ እንዲወጣ ፈጥነህ በብርት ድፋው። ይኸው ምሳሌ ነው። ማዕጠንት የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ ዕጣን የትስብእት መለኮት፣ ዕጣን የትስብእት፣ ፍሕም የመለኮት፣ የወርቅ ዘንግ የመንፈስ ቅዱስ ምሳሌ፣ የከፈለ የፈጠረ ያዋሃደ መንፈስ ቅዱስ ነውና፣ አቅርንት የሥልጣነ እግዚአብሔር ምሳሌ።
ቡሩክ ዘነሥአ እመቅደስ።
ቡሩክ ዘነሥአ እመቅደስ፣ ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ የወርቅ ማዕጠንት አንቺ ነሽ። እስራኤላውያን ቸነፈር የሚፈጃቸው ቢሆን ከሙሴ ዘንድ ሂደው ሙሴ ሙሴ፣ ከእኛ ኃጢአት በደል አይጠፋም፣ ከእግዚአብሔር ቸርነት ምሕረት አይታጣምና ወደ እግዚአብሔር ለምንልን አሉት። ሙሴም ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ይጠንላቸው፣ ደዌ ወደ ሕያዋን አይተላለፍም አለው። ከዚህ በኋላ ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ በመካከል ሆኖ ቢያጥንላቸው ደዌ ወደ ሕያዋን የማይተላለፍ ሆኗል። እንደዚሁም ሁሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ከተወለደ በኋላ ፍዳ የማይተላለፍ ሆኗል። ከዚያ አስቀድሞ ይተላለፍ ነበርን ቢሉ አዎን፣ መስሎ ቢሰራው ዛሬ ግን ቢሰራ ቅሉ በንስሐ የሚሰረይ ሆኗልና። አንድም ቡሩክ አብ ከአብርሃም ባሕርይ የመረጠሽ፣ አብርሃምን መቅደስ አለው የእግዚአብሔር ማደሪያ ነውና። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ የወርቅ ማዕጠንት አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ፣ ኃጢአትን በደልን የሚያስተሰርይ።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ፣ ይኸውም ከአንቺ ሳይለወጥ ሰው የሆነው አካላዊ ቃል ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ። ለአባቱ ራሱን ያማረ የተወደደ መሥዋዕት አድርጎ ያቀረበ፣ ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት፣ ራሱን ለአባቱ ያማረ የተወደደ መሥዋዕት አድርጎ ካቀረበ ልጅሽ ንጽሕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ። አካላዊ ቃልን የወለድሽልን መልካሟ ርግብ ተፈሥሒ ደስ ይበልሽ።
አንቲ ውእቱ ጽጌ መዓዛ ሠናይ።
አንቲ ውእቱ ጽጌ መዓዛ ሠናይ፣ ዘመዓዛሃ ሠናይ ሲል ነው። መዓዛ ልጇ፣ ጽጌ እሷ፣ አንድም መዓዛ ንጽሕናዋ ቅድስናዋ፣ ጽጌ እሷ።
እንተ ሠረጸት እምሥርወ እሴይ።
እንተ ሠረጸት እምሥርወ እሴይ፣ ከእሴይ ስር የወጣች አለ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ አብርሃም፣ ወደ ታች ቢሉ ዳዊት።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት፣ እንዲህ ካለ ልጅሽ ንጽሕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ። ሳይተክሏት የበቀለች፣ ውሃ ሳያጠጧት የለመለመች ያበበች የአሮን በትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ።
ከማሃ አንቲኒ ኦ ወላዲተ ክርስቶስ፣ አምላክን የወለድሽልን ድንግል ማርያም አንቺም እንደሷ ነሽ። ደቂቀ ሮቤል በሙሴ፣ ደቂቀ ቀዓት በአሮን፣ ሁለቱ ወንድማማቾች ክህነት ከምስፍና ተሹመው ሲገዙን ይኖራሉን? እኛስ የበኩሩ የሮቤል ልጆች አይደለንምን? እኛስ የሌዊ ልጆች አይደለንምን? ብለው በጠላትነት ተነስተዋል። ከዚህ በኋላ አንድነት ብንይዝ የምቀኝነት እንደሆነ ሕዝቡ ያውቅብናል። አስቀድመን በሙሴ ዳኝነት የአሮንን ክህነት እጅ ካደረግን በኋላ በእኛ ዳኝነት የእርሱን ምስፍና እጅ ታደርጋላችሁ አሏቸው። ከዚህ በኋላ ተያይዘው ወደ ሙሴ ሄዱ። ሙሴ፣ ሙሴ፣ ሹመት በተርታ ሥጋ በገበታ ነው፣ እኛንም ሹመን አሉት። ሙሴም አሮን ከእግዚአብሔር አግኝቶ ተሹሞታል፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ ለወንድሙ አድልቶ አይደለምን ብለው ከ200 የሚበዙ ካህናት ማዕጠንተ ብርታቸውን አሰርተው ልብሰ ተክህኗቸውን ለብሰው ሊያጥኑ ሄዱ። ሲሄዱ ሙሴንና አሮንን አዩአቸው። ወሮጥዎሙ ይላል፣ ገረመሟቸው። ከዚህ በኋላ ገብተው ሲያጥኑ ጢሰ ቅጣሬው ልብሳቸውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጓቸዋል። ከዚህ በኋላ ሙሴ ወደ እግዚአብሔር ቢያመለክት በልብሳቸው እያጎናጸፍክ አውጥተህ አፍሳቸው፣ ያንን ግን ወተቀደሳ ማዕጠንታቲሆሙ ለነፍሳቲሆሙ እንዲል ለቤተ መቅደስ ዕቃ አድርገው ብሎታል። ዳታንንና አቤሮንን ምድር ተከፍታ ከነቤተሰባቸው ከነድንኳናቸው ውጣቸዋለች። ቆሬም ምክር ሊያጸና ሂዶ ነበርና በዚያው ሰጥሞ ቀርቷል። ከዚህ በኋላ ይህን ሁሉ ኃጢአታችንን እያዘከሩ የሚያስፈጁን ሙሴና አሮን አይደሉምን ብለው ሕዝቡ በድንጋይ ሊወግሯቸው ድንጋይ ድንጋያቸውን ይዘው ወደ ሙሴና ወደ አሮን ሄዱባቸው። ሙሴና አሮንም ሸሽተው ከደብተራ ኦሪት ገቡ። አምደ ብርሃን ተተከለ፣ ጌታቸው መጣ ብለው ተመልሰዋል። ከዚህ በኋላ እግዚአብሔር አሮን፣ አሮን፣ እስከ መቼ ድረስ እንደዚህ እያልክ ትኖራለህ? ክህነት ከቤትህ እንዳይወጣ ምልክት አሳይሃለሁና ወንድምህ ሙሴ የ12ቱን ነገደ እስራኤል በትር ሰብስቦ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ በቀዳማይ ሰዓተ መዓልት ያውጣው አለው። ከዚህ በኋላ የ12ቱን ነገደ እስራኤል በትር ሰብስቦ የእርሱም የአባቱን የሌዊን በትር ጨምሮ በቀዳማይ ሰዓተ ሌሊት አግብቶ በቀዳማይ ሰዓተ መዓልት ቢያወጣው የአሮን በትር ሳይተክሏት በቅላ፣ ውሃ ሳያጠጧት ለምልማ አብባ 12 በክረ ሎሚ አፍርታ ተገኝታለችና፣ እንደዚሁም ሁሉ እመቤታችን ድንግል ማርያም በቤተ መቅደስ 12 ዓመት ኑራ ዓለሙን ያዳነውን ክርስቶስን ጸንሳ ተገኝታለችና።
ዘእንበለ ዘርእ መጽአ ወአድኀነነ።
ዘእንበለ ዘርእ መጽአ ወአድኀነነ። ዘር ምክንያት ሳይሆነው መጥቶ አዳነን።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ዘር ምክንያት ሳይሆነው ወደዚህ ዓለም መጥቶ ካዳነን ልጅሽ ንጽሕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ለኪ ይደሉ ዘእምኵሎሙ ቅዱሳን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ፣ ምልእተ ክብር ሆይ ትለምኝልን ዘንድ ላንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
አንቲ ተዐብዪ እምሊቃነ ጳጳሳት፣ አንቺ ከጳጳሳት ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ወፈድፋደ ትከብሪ እምነቢያት፣ ከመምህራን ትበልጫለሽ። አንድም ከሐዋርያት ትበልጫለሽ፣ አንድም ከሰብአ አርድእት ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል፣ ከሱራፌልና ከኪሩቤል ይልቅ የመወደድ የመፈራት ግርማ ያለሽ፣ ይትረአይ ግርማ ርእየቱ ለኤልያብ እንዲል።
አንቲ በአማን ምክሐ ዘመድነ።
አንቲ በአማን ምክሐ ዘመድነ፣ በእውነት የባሕርያችን መመኪያ ነሽ።
ወሰአሊተ ሕይወት ለነፍሳቲነ።
ወሰአሊተ ሕይወት ለነፍሳቲነ፣ ለሰውነታችን ሕይወትን የምትማልጅልን ነሽ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ፣ አንድነቱን ሦስትነቱን በማመን ሥጋዌውን በማመን ያጸናን ዘንድ፣ አንድም ሥጋዌውን በማመን ትንሣኤ ዕርገት በዓት እንዳለ ያጸናን ዘንድ።
ይጸግወነ ሣህሎ ወምሕረቶ።
ይጸግወነ ሣህሎ ወምሕረቶ፣ ምሕረቱን ቸርነቱን ያድለን ዘንድ።
ይስረይ ኃጢአተነ በብዝኀ ምሕረቱ።
ይስረይ ኃጢአተነ በብዝኀ ምሕረቱ፣ ኃጢአታችንን በብዝኀ ምሕረቱ ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት፣ ኃጢአታችንን ከሚያስተሰርይልን ልጅሽ ንጽሕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት፣ ንጽሕት፣ ጽንዕት፣ ክብርት ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ንጽሕት ናትና። ጽንዕትም አለ ሌሎች ሴቶች ጊዜው ነው። እርሷ ግን ሁልጊዜም ጽንዕት ናትና። ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና ክብርትም አለ። ሌሎች ሴቶችን የምናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኗ ቢሆን አእምሮውን ለብዎውን ሳይብን አሳድሪብን ማለት ነው። አልፋዋ ቢሆን ለምኝልን ማለት ነው። ልመናስ ስንኳን በእርሷ በሌሎችም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ከዚህ በኋላ በያዘችው መስቀለ ብርሃን ባርካው ረፍትህ ከኔ ነው ብላው ታርጋለች። እርሱም ተባርኮ እጅ ነስቶ ይቀራል። በዚህ ቀን በግዕዝ በዝል በአራራይ ሲያመሰግናት አድሯል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። አሜን።